ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው አብሬያችሁ ቆያለሁ። አብራችሁን ሁኑ። አረንጓዴ አሻራ የበርካታ ስራዎቻችን መሰረት በመሆኑ ከተከላው ጀምሮ እስከ ጽድቀቱ ድረስ መንከባከብ ይገባል ሲሉ የሰሜን ሸዋ ዞን ምክትል አስተዳዳሪ ተክለየስ በለጠ ተናገሩ። በዞኑ የአንድ ጀንበር የችግኝ ተከላ መርሃ ግብር በአንጎለላና ጠራ ወረዳ ፊጦና አላም መስኖ ቀበሌ የተለያዩ የህብረተሰብ ክፍሎች በተገኙበት ተከናውኗል። በላይ ተስፋዬ ተጨማሪ አለው።
ለስድስተኛ ጊዜ እየተከናወነ በሚገኘው የአረንጓዴ አሻራ መርሃ ግብር የሀገር በቀልና የተለያዩ ዝርያ ያላቸው እጽዋቶች በመተከል ላይ ናቸው። በአንድ ጀንበር የችግኝ ተከላ መርሃ ግብርም ሁሉም ማህበረሰብ የተሳተፈበት ተግባር በሀገር አቀፍ ደረጃ ተካሂዷል። በሰሜን ሸዋ ዞን አንጎለላና ጠራ ወረዳ በተደረገው ዞናዊ የአንድ ጀንበር ችግኝ ተከላ መርሃ ግብር ላይ ያነጋገርናቸው አርሶ አደሮችም አካባቢያቸውን የመቀየርና የመንከባከብ ኃላፊነት እንዳለባቸው ነግረውናል።
መርሃ ግብሩ በጣም የሚመሰገን ነው። በተለይ በየዓመቱ እንደዚሁ ቢቀጥል ችን ቀበሌ ያው አረንጓዴ በአረንጓዴ ያረጋታል ብዬ አስባለሁ። አንደኛ ያው ድርቅ በሆነ ዘመን እርጥበት ይስብልናል ብለን እናስባለን። በሌላ መልኩ ደግሞ የተለያዩ ችግኞች ያው ለተለያየ የልማት ስራዎች ለቀበሌ በተለይ ለወጣቱ እያደራጀን እንዲጠቀሙበት እናደርጋለን ማለት ነው።
ቀደም ሲልም እንደዚህ ያለ ችግኞች ስንተክል ራሱን የተዋቀረ ኮሚቴ ያለው፣ የችግኝ የተፋሰስ ኮሚቴ ያለው፣ ይህን ችግኝ ተከባክበን በስነ ስርዓቱ ልማቱ ለምቶ ልማት ላይ እንዲውል ነው የምንፈልገው።
በዚህ ክረምት እየተደረገ ባለው የአረንጓዴ አሻራ መርሃ ግብር ሰፊ ዝግጅት ሲደረግ መቆየቱንና በዚሁ ዕለትም በንቅናቄ መከናወኑን ነው የዞኑ ግብርና መምሪያ ኃላፊ ታደሰ ማሙሻ የገለጹት።
ዞናችን ወደ 55.72 ሚሊዮን ችግኝ አካባቢ እንተክላለን ብለን በ23 ወረዳ በ376 ቀበሌዎች already በርካታ የሰው ኃይል ይዘን ተንቀሳቅሰናል። ሁሉም አካባቢ ላይ ተከላው 12 ሰዓት አካባቢ ጀምሯል። በጥሩ መንገድ እየተደረገ ነው። ለየት የሚያደርገው ዘንድሮ አጠናክረን የጀመርነው 1.6 ሚሊዮን አካባቢ የሚደርስ የሁለገብ ጠቀሜታ ያላቸው የአትክልትና ፍራፍሬ ችግኞችም አብረው የአረንጓዴ አሻራው መርሃ ግብር አካል ናቸው። እኛ ችግኝ ተከላ የጀመርነው ከሐምሌ 5 6 ጀምሮ ነው። የዝናቡ ማገባብ ጥሩ ስለሆነ ከዛ ጊዜ ጀምሮ እየተከልን ያለ ነው። እስካሁን ዞናችን 246.5 ሚሊዮን እስካሁን እስካለሁበት ድረስ የእቅዱን 98% አካባቢ ተከላ አድርገናል። ሀገራችን ጸጋ ያላት ሀገር ነች፣ እውነት ነው። ግን ጸጋችን ተሟጧል ነው በተፈጥሮ ሀብት ረገድ። ስለዚህ ጸጋውን መመለስ አለብን ብለን አስበን እየሰራን ያለ ነው።
በተከላ መርሃ ግብሩ ላይ የተገኙት የደቡብ እዝ 203ኛ ኮር አዛዥ ብርጋዴር ጀነራል ጌታቸው ሀብታሙ የፕሮግራሙ ተሳታፊ በመሆናቸው ደስተኛ እንደሆኑ ገልጸው ማህበረሰቡም ሰላምን የማጽናት ኃላፊነቱን እንዲወጣም ጠይቀዋል።
እኛም የዚህ የመንግስት ፕሮግራም አካል ሆነን ተገኝተን በዚህ ቦታ ላይ እንደ ሀገር መከላከያ ሰራዊት፣ እንደ ደቡብ ዕዝም፣ እንደ ኮማንዶና አየር ወለድም በዚህ ቦታ ከህዝብ ጋር ተገናኝተን ይህን አሻራ በማሳረፋችን እጅግ በጣም ደስተኛ ነን። እናመሰግናለን፣ እድሉም ስለተሰጠን ማለት ነው። አሁን ያለንበትን በክልሉ ብሎም በዚህ በቀጠናው ያለውን የሰላም ሁኔታ ሁላችሁም የምታውቁት ነው። ችግሮች እንኳን ቢኖሩ በውይይትና በሰለጠነ የፖለቲካ መንገድ ለመፍታት መዘጋጀት አመራሩም፣ ህዝቡም፣ የሀገር ሽማግሌዎችም፣ የሃይማኖት አባታችሁም በጋራ ተጠናክረን እንሰራለን ብዬ አስባለሁ። ይህንን ለመስራት ደግሞ ዝግጁ እንድትሆኑ አደራም መልእክት ማስተላለፍ እፈልጋለሁኝ።
የአረንጓዴ አሻራ መርሃ ግብርና ከዚያም የሚገኘው ውጤት ዘላቂነት እንዳለ የጠቆሙት የዞኑ ምክትል አስተዳዳሪ ተክለየስ በለጠ የጥበቃና እንክብካቤ ስራውም ተጠናክሮ እንዲቀጥል አሳስበዋል።
የአረንጓዴ አሻራ ስራዎቻችን የብዙ ስራዎቻችን መሰረት ነው። ምንም እንኳ ሀገራችን የውሃ ማማ ብትሆንም ያሉንን የውሃ አቅሞች የምናሳድግበት፣ የሌሎች የግብርናና የተፈጥሮ ሀብት የእንስሳት ሀብት ልማት ስራዎቻችንን የምናስተሳስርበት ነው የተፈጥሮ ሀብት የአረንጓዴ አሻራ ስራችን። ስለዚህ በዚህ ስራ ላይ ፋይዳው ትልቅ ስለሆነ ሁላችሁም ተገኝታችሁ በዚህ አሻራችሁን ስላኖራችሁ በዞን ስም እያመሰገንን ችግኞቹን በመንከባከብና እንዲጸድቁ በማድረግ የድርሻቸውን ትወጣላችሁ ብዬ አስባለሁ።
በሰሜን ሸዋ ዞን ከሐምሌ 5 ጀምሮ የአረንጓዴ አሻራ መርሃ ግብር እየተከናወነ ሲሆን ይህ መረጃ እስከተጠናቀረበት ጊዜ ድረስ ዞኑ ከያዘው 247 ሚሊዮን ችግኝ ውስጥ 98% የሚሆነው መተከሉን ከግብርና መምሪያ ያገኘነው መረጃ ያሳያል።
ሀገራዊ ፋይዳ በሚያስገኘው በአንድ ጀንበር የችግኝ ተከላ መሳተፋቸው እንዳስደሰታቸው በአዲስ አበባ ከተማ አስተዳደር አዲስ ክፍለ ከተማ የችግኝ ተከላ የተሳተፉ የህብረተሰብ ክፍሎች ገልጸዋል። ክፍለ ከተማው በአረንጓዴ አሻራ መርሃ ግብር ሀገራዊ ፋይዳ ያላቸው ችግኞችን በመትከልም ኃላፊነቱን እየተወጣ እንደሚገኝ ተገልጿል። አፈወርቅ አበዶም ተጨማሪውን ይነግረናል።
እንደ ሀገር ባለፉት 5 ዓመታት የአየር ንብረት ለውጥ ለመከላከል የሚያስችሉ ችግኞች ተተክለዋል። በዘንድሮ ዓመትም በአንድ ጀንበር 600 ሚሊዮን ችግኞች የመትከል መርሃ ግብር ተካሂዷል። የአዲስ አበባ ከተማ አስተዳደር የአዲስ ከተማ ክፍለ ከተማ በዚህ የአንድ ጀንበር የችግኝ ተከላ ተሳታፊ ሆኗል። በችግኝ ተከላው የተሳተፉ የማህበረሰብ ክፍሎችም እየተተከሉ የሚገኙ ችግኞች የሚያስገኙትን ጥቅም አብራርተዋል።
የአየር ብክለት ከመከላከል ሊሆን ይችላል። ራሳችን አብዛኛው ሰው አሁን በተለያየ መንገድ የጤና ችግር ውስጥ እንትን ይላል። ይሄ ደግሞ አንዱ አየር ብክለት ችግር ነው። ስለዚህ እነዚህን ለመከላከል ሁላችንም እንደዚህ በዘመቻም በየግላችንም ዛፎችና ችግኞችን ብንተክል ዘርፈ ብዙ ጥቅም እናገኛለን።
ችግኝ መትከል አንደኛ ተፈጥሮ መጠበቅ ነው፣ አፈራችንን መጠበቅ ነው። ደንም ካለ እንደገና ለተፈጥሮ ለስራም ይውላል። ደን ዛፍ የምንተክለው ለጣውላ ይሆናል፣ ለተለያዩ ማቴሪያል ይሆናል፣ ለቤት መስሪያ ይሆናል። ብዙ ጥቅም አለው።
ይኸው ውጤቱ ይኸው እንደምታየው ነው፣ እንደሚታየው ማለት ነው። ስለዚህ አሁንም ከዚህ በኋላ even እዚህ ብቻ ሳይሆን በየመንደሮቻችን አሁን ዛሬ ራሱ በፖሊስ center ኣችን እኛ ስምሪት በምንወስድበት ፖሊስ center ኣችን ራሱ ከዚህ ከተመለስን በኋላ ችግኝ ተከላ አለ እና እዛም ራሱ መውረድ ቢቻል ማየት ማመን ነውና በጣም ነው የሚያምረው።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ ህብረተሰቡ ችግኞችን በመትከል አሻራውን ማኖሩን የክፍለ ከተማው ውበትና አረንጓዴ ልማት ጽሕፈት ቤት ገልጿል።
በዘንድሮ ስድስተኛ አረንጓዴ አሻራ ሽፋናችን እንደ ክፍለ ከተማችን እቅዳችን 950 ሺህ ችግኝ ለመትከል፣ የተለያየ ዝርያ ያላቸው ችግኝ ለመትከል ነው እቅዳችን። እሱ በመደበኛ የሚተከለው ነው። የዛሬ የብቻዋን ደግሞ 525,570 ችግኞችን ለመትከል እቅድ ይዘን ለወረዳዎች cascade አድርገን አውርደን ችግኝ አቅርበን እንዳያችሁት የችግኝ ችግር የለም። ከተለያዩ ችግኝ ጣቢያዎችን እስከ ትላንትና ድረስ ችግኝ አቅርበን ከዛ በፊት ደግሞ የጉድጓድ ቁፋሮውን ህዝባችን mobilize በማድረግ የጉድጓድ ቁፋሮውን ሰርተን ያው ዛሬ ደርሰናል። ዛሬ በየወረዳው እንደምታዩት ነው ንቅናቄውን፣ የህብረተሰቡን ንቅናቄ፣ የህብረተሰቡን ተቀባይነት እንደምታዩት ነው።
የችግኝ ተከላው በመንገድ አካፋዮች፣ በመንገድ ዳርቻዎች፣ በፓርኮችና በዘላቂ ማረፊያዎች እንዲሁም መናፈሻዎች መሆኑንም አንስተዋል። ባለፉት 5 ዓመታት የተተከሉ ችግኞች በአሁኑ ወቅት አካባቢያቸውን ሳቢና ማራኪ በማድረጋቸው ህብረተሰቡ የተግባር ስራው ውጤት ባለቤት በመሆኑ ዘንድሮም በእውቀት ላይ ተመስርቶ ችግኞችን በመትከል ተሳታፊ ነው ያሉን ደግሞ የአዲስ ከተማ ክፍለ ከተማ የወረዳ 11 ከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ለሊሴ ቶሎሳ ናቸው።
ይሄ ቦታ ባዶ ነው የነበረው፣ ችግኞች አልነበሩበትም። አሁን ደግሞ እዚህ መተከል ከጀመረበት ጊዜ አንስቶ አሁን እንደምታዩት አንዳንድ የጸደቁ ችግኞችም አሉ፣ አምናም ካቻምናም የተተከሉት ማለት ነው። አየሩ ራሱ ተለውጧል ማለት እንችላለን። ነፋሻማ ቦታ ነው። አሁን ሰዎች ብዙ ጊዜ በዚህ ማለፍን ይፈልጋሉ። አንዳንድ ሰዎች መንገድ ሲሄዱ ራሱ እዚህ አሁን የጸደቁት ዛፎች ስር ትንሽ አረፍ ብሎ አየር እየወሰዱ አብሮ ለመማከር ምናምን ይሄን ቦታ እየመረጡት መጥቷል ከበፊቱ ማለት ነው።
በክፍለ ከተማው የሚተከሉ ችግኞች 60% የጥላ፣ 20% የፍራፍሬና የውበት ተክሎች እየተተከሉ ሲሆን በችግኝ ተከላው የተፎካካሪና የገዢ የፖለቲካ ፓርቲዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ ሴቶችና ህጻናት ተሳታፊ ሆነዋል።
አሳሳቢ የሆነው የአየር ንብረት ለውጥ መቋቋሚያ ከሆኑ አማራጮች መካከል የደን ልማት ተቀዳሚ መሆኑን ባለሙያዎች ይናገራሉ። በቀዝቃዛማ የአየር ሁኔታ የሚታወቁ አካባቢዎችም አሁን ላይ ለውጥ ማሳየታቸው ተጽዕኖ ምን ያህል እየገዘፈ መሆኑን የሚያመላክት ነው። ባልደረባችን ወንዲፍራ ዘውዴ ከዚህ ጉዳይ ጋር በተያያዘ በደብረ ብርሃን አካባቢና የደን ልማት እንቅስቃሴን በተመለከተ ከሚመለከታቸው አካላት ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
በደብረ ብርሃን ከተማ ተዘዋውረን ከተማ አስተዳደሩ ከአሁን በፊት የተከላቸው ችግኞች በምን ደረጃ ላይ ይገኛሉ የሚለውንም ቃኝተናል። በተመለከትናቸው አካባቢዎች እንክብካቤ የተደረገላቸው እንዳሉም ታዝበናል።
በጎች ሲሞቱ፣ አህያ ሲሞት ምናምን ቆሻሻ ምናምን አመድ ምናምን የሚደፉበት ነበር።
እዚህ ስኖር ወደ 30 ዓመት ይሆነኛል። ይሄ ኩበት ምናምን ማጠፍጠፊያችን ምናምን ምናምን ነበር በፊት። አሁን ደግሞ ከ2 ዓመት በኋላ እንደዚህ ልማት ሆኗል።
አረንጓዴ ማየታችን ራሱ ብቅ ስንል በጣም ደስታ አለብን።
በተዘዋወርንበት ወቅትም የደብረ ብርሃን ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ደበበ ሸቴ ለከተማው ውበት፣ ለስነ ምህዳር መጠበቅ ፋይዳ ያላቸውን ችግኞችንም እየተተከሉ እንክብካቤ እየተደረገላቸው መሆኑን አስረድቶናል።
ይሄ የሶስተኛ ዓመት እድሜ ያለው ችግኝ ነው። ይሄ ችግኝ ስለዚህ ይሄ ችግኝ አንደኛ ይሄ በከተማ አስተዳደሩ የታጠረ አጥር ነው። ከንክኪ ነፃ የሆነና አካባቢውን ብናለማው የተሻለ የአረንጓዴ ልማት ሊኖረን ይችላል ብለን አስበን የሰራነው ነው። በማህበረሰቡ ተሳትፎ የተተከለ ነው። ከ95% በላይ ያለው ችግኝ የመጽደቅ ምጣኔ ላይ ያለ መሆኑን የምናይ ነው። እናንተም በአደባባይ የምታዩት።
የደብረ ብርሃን ግብርና ምርምር ማዕከል የደን ቴክኖሎጂ አቅርቦት ዳይሬክቶሬት አስተባባሪ አቶ አንዱዓለም አያሌው አካባቢያችንን መለስ ብለን ስናጠናም የአየር ንብረት ለውጥ መኖሩንም ማሳያ የሆኑ ነገሮች እንዳሉም አንስተዋል።
አዎ፣ ደብረ ብርሃን አካባቢ እንደሚታወቀው ደጋ የሚባል ቦታ ነው፣ ውርጭ የሚያጠቃው ነው። አሁን ግን ምናልባት የ climate change impact ያመጣው ነገር አለ። እዚህ ጋር እንደምናየው ጤፍ የማይበቅልባት አንዳንድ ለሙከራ ጉብኝት በምንሄድበት ሰዓት ጤፎች በቅለው እናያለን። ይሄ ማለት ወዴት እየሄደ ነው የሚል ነገር ያሳያል። እና የዓለም የአየር ንብረት ለውጥም ስናየው ኢትዮጵያ ምንድን ነው የሚባለው በ2020 1 ዲግሪ ሴንቲግሬድ እየጨመረ ይሄዳል። በ2050 እንደዚሁ 2 ዲግሪ ሴንቲግሬድ፣ በ2080 ወደ 3 ዲግሪ ሴንቲግሬድ። ይሄ ደግሞ የሙቀት መጨመር ወዴት ይሄዳል የሚለውን ነገር ጥናቶች ያሳያሉ።
በአረንጓዴ ልማት የምንሰራቸው ስራዎች አኗኗራችንን በቀጥታ ተጽዕኖ ውስጥ የሚከቱ በመሆናቸው ተግባራቱ በተለየ ትኩረት ማከናወን እንደሚጠበቅም አቶ ደበበ ሸቴ አንስተዋል። ችግኞችን ተክሎ ዞር ማለት አያስፈልግም፣ ችግኝ መትከል ለማሳደግ ኃላፊነት መውሰድም ነው ብለዋል።
እያንዳንዳቸው የተከልናቸው ችግኞች አጥር አጥረንላቸው ነው የተከልናቸው። አሁን ምንድነው ትልቁ ችግር ከዚህ በፊት የነበረው ሰው ይተክልና የተከለውን እንክብካቤ አያደርግም፣ አለመትከሉ ነው የሚሻለው። ስለዚህ አሁን ባለው በእነዚህ ባሉት 6 ዓመታት ውስጥ ግን እየተከልናቸው ያሉት ችግኞች በተገቢው መንገድ አጥር ታጥሮላቸው ሰው እየተከታተላቸው የማህበረሰቡ እዛው ተሳትፎ በልዩ ሁኔታ እንክብካቤ እያደረገ እንዲሰራ የተደረገበት ምክንያት ነው ያለው። በተመሳሳይ እዚህ ቄራ አካባቢ የነበረውንም አሁን አይተነው የመጣ ነው የችግኝ ቦታ በሙሉ ተመንጥሮ የነበረ ደን ነው። እንደገና ደግሞ አሁን በእነዚህ 5 ዓመት ውስጥ እንዲያገግሙ ለማድረግ የሰራናቸው ስራ ናቸው እያያችኋቸው ያለው።
የአየር ንብረትን የሚቋቋሙ የእጽዋት ዝርያዎች እናም የሚተከሉባቸው ወቅቶችም ተለይተው መቀመጥ እንዳለባቸው የደን ተመራማሪው አንስተዋል። በዛው ልክ ደብረ ብርሃን አሁን ላይ ፋብሪካዎች እየበዙ በመሆኑ ካርበንን የማመቅ ኃይላቸው ከፍተኛ የሆኑ እጽዋቶችን ለመትከል የሚያስችል ምርምር አድርጎ ግብርና ማዕከሉ እየሰራ መሆኑን አንስተዋል።
ከዚሁ ጋር ተያይዞ ችግኝ ደጋ አካባቢ ላይ ክረምት ከምንተክል ክረምቱ ከወጣ በልግ ላይ ብንተክለው የተሻለ ነው። ውርጩን አልፈውት የተሻለ ችግኞቹ ጽድቀት ስለሚጨምሩ ማለት ነው። የደጋ የሚሆኑ የቀርከሃ ዝርያዎች አሉ። ቀርከሃ በተፈጥሮ ደግሞ ምን ያህል እንትን ያለው 70 60 ቶን በሄክታር እምቅ የካርቦን የማመቅ እንትን አለው ማለት ነው። ስለዚህ አሁን የሚያሳየው ምንድነው? ደብረ ብርሃን እንደምናያት በኢንዱስትሪ የበለጸገች ከተማ ነች። ስለዚህ ምን ማድረግ ያስፈልጋታል? የሚወጡትን የካርቦን ልቀት የሚይዝ የተለያዩ አቅም ያላቸውን የዛፍ ዝርያዎች መርጦ የማስገባት ስራ ያስፈልጋል ማለት ነው። ስለዚህ ለዚህም ወደፊት የደብረ ብርሃን ግብርና ምርምር ደን ቴክኖሎጂ ዘንድሮ የጸደቀ ስራ አለን፣ ከቀርከሃ ጋር እንሰራለን ማለት ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር ቤተልሔም አየነው አብሬያችሁ ቆይታ አደረግኩ።